የተረት አባት የሆነው ኤዞፕ እንዲህ ይለናል። ከዕለታት አንድ ቀን ተኩላዎች ተመካከሩና መልእክተኞች ወደ በጎች ላኩ። የተኩላዎቹ ልዑካን በጎች መንደር ደረሱ። በጎች ተኩሎች መጡብን ብለው ተሸሸጉ። አድፍጠው ጋጣቸው ውስጥ አድብተው ተቀመጡ። ተኩሎቹ ግን ረጋ ብለው አደብ ገዝተው በጎች አትደናገጡ፣ እንደምን ዋላችሁ አሉ። ለድርድር ነው የመጣነው አሉ ተኩሎቹ። በጎቹ ቀስ በቀስ ከተደበቁበት ወጡ። እኛ በድርድር እናምናለን። እህስ ምን ችግር ጥሏችሁ መጣችሁ? ምን የድርድር ሀሳብ ይዛችሁ መጣችሁ? አሉ በጎች። አንድ የቸገረ ነገር ገጥሞን ነበርና ልናወያያችሁ ፈልገን ነው። ምንድን ነው? ከተመካከርን የማይፈታ ነገር አይኖርም። ዋናው ተቀራርቦ መነጋገር ነው። ንገሩን። ተኩሎችም እግዚአብሔር ይስጥልን፣ የቸገረን ነገር ምን መሰላችሁ? ይኸው ከተፈጠርን ጀምሮ ከውሾች ጋር ነጋ ጠባ እንታክላለን። የችግራችን መነሻ መድረሻም ውሾች ናቸው። እርኩስ ውሾች እኛን ባዩ ቁጥር ይጮኻሉ፣ ይተነኩሱናል፣ ሰፈር ይረበሻል። ለእኛና ለእናንተ ወዳጅነትና ሰላም ዋናዎቹ እንቅፋቶች ውሾች ናቸው። በጎችም ታዲያ ምን እናድርግ? ምን ዘዴ ብንፈጥር እንቅፋቶቹን ማስወገድ እንችላለን? ተኩሎችም እናንተ እሺ ካላችሁማ ዘዴ አይጠፋም ነበር እኮ፣ ዘዴ ካለ ንገሩና፣ ለጌታችሁ ንገሩ። ውሾች እንዳልተመቿቸው ሰላም እንደነሷቸው አስረዱ፣ ይባረሩልን በሉ። ይሄማ ቀላል ነው፣ እንነግረዋለን። በዚህ ተስማሙና ተኩሎቹ ሄዱ። በጎቹ ውሾቹ እንዲባረሩ ለጌታቸው አመለከቱ። ጌታቸውም ስንት ዘመን ቤት ደጁን ይጠብቁ የነበሩ ውሾች ከቤት አስወጥቶ አባረራቸው። ከዚያን ቀን በኋላ የዋሆቹ በጎች የዘመናት ጠባቂዎቻቸውን አጡ። ተንኮለኞቹ ተኩሎች እየተዝናኑ በጎቹን አንድ በአንድ እየለቀሙ በሏቸው። የድርድርን ትርጉም አለማወቅ እርግማን ነው። ከማን ጋር ነው የምደራደረው? ተደራዳሪስ ሊደራደረኝ ያሰበው ምን አስቦ ነው? ጠላቴ እንኳ ቢሆን ድርድሩ ያዋጠዋል ወይ ብሎ መጠየቅን ለማመላከት የቀረበ ታሪክ ነው። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።